ሶማሊያ እንደገና ተሸብራለች። የሞቃዲሾ ባለስልጣናት የኢትዮጵያ ሰራዊት የጦር መሳሪያ ወደ ግዛታችን እያስገባ ነው በማለት ያሰሙትን ጩኸት አዲሱ የቀጠናችን መነጋገሪያ ሆኗል። የትግራይ ባለስልጣናት በአንድ ጀንበር ልዩነት አዲግራት ሰላም ነች፣ የኤርትራ ጦርም ወደ ከተማዋ አልተጠጋም ሲሉ አስተባብሏል። ከሰሞኑ በምስራቃዊ የትግራይ ከተማ ምን ተፈጠረ የሚለውን በዝርዝር እንመለከታለን። ወደ ሶማሊያ ለመግባት በዝግጅት ላይ ናቸው የተባሉ የቱርክ ጦር መርከቦች ጉዳይንም ዝርዝር መረጃ ይዘናል። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። ውድ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ሶማሊያ እንደገና ተሸብራለች። የሞቃዲሾ ባለስልጣናት የኢትዮጵያ ሰራዊት የጦር መሳሪያ ወደ ግዛታችን እያስገባ ነው ሲሉ ያሰሙት ጩኸት አዲስ የቀጠናችን መነጋገሪያም ሆኗል። የሶማሊያ መንግስት የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገባ ነው ሲል ነው የከሰሰው። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ትናንት አርብ መስከረም 10 2017 ባወጣው መግለጫ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ ይህንን አይነቱን መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቱ አካል ወደ ሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ስለሆነ ድርጊቱ እንዲቆም አሳስባለች። በመግለጫዋ ቢቢሲ ከሶማሊያ መንግስት በኩል የተሰነዘረውን ክስ በተመለከተ የኢትዮጵያን መንግስት ምላሽ በውጭ ጉዳይ ሚኒስቴር በኩል ለማግኘት ያደረገው ጥረት ለጊዜው አልተሳካም። የፑንትላንድ ማስታወቂያ ሚኒስትር ከኢትዮጵያ ገባ የተባለውን የጦር መሳሪያን በተመለከተ ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታቸው ውጪ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን ለቢቢሲ ሶማሌኛ ተናግሯል። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውር የሶማሊያ ሉዓላዊነት የሚዳፈር ከመሆኑ ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላል ብሏል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ከሷል። ይህም በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን መግለጫው የጠቀሰ ቢሆንም በይፋ የቀረበ ማስረጃ ግን የለም። በኢትዮጵያ በኩል ተፈጽሟል የተባለውን ድርጊት በሶማሊያ የግዛት አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጠናው መረጋጋት ያላትን ፈቃደኝነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆምም አሳስቧል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙዱግና ባይዶዋ ክልል የአየር ጭምር የጦር መሳሪያ ተሸጋግሯል ብሏል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስቴር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብቷል ከተባለው የጦር መሳሪያ ጋር አገሪቱ የሚያገናኛት ነገር እንደሌለ በመግለጽ ክሱን አስተባብሎ ነበር። በሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የወጣው መግለጫ ኢትዮጵያ ከዚህ ድርጊቷ እንድትታቀብ የዓለም አቀፉ ማህበረሰብ ውግዘቱን እንዲያሰማም ጠይቋል። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ግዛቱ የጦር መሳሪያ አስገብቷል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸው ይታወሳል። በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ የጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ ነበር ያለ ሲሆን የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊባሺ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት ናቸው ሲሉ ለቢቢሲ ተናግረው ነበር። ይህ አወዛጋቢ የጦር መሳሪያ በጋልሙዱግ ግዛት ውስጥ በሚገኙ ሚሊሻዎች ጥቃት ተፈጽሞበት በነዋሪዎች ጭምር መዘረፉም ይታወሳል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ላይ ከደረሰች በኋላ በሁለቱ ሀገራት መካከል ውጥረት ነግሷል። ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል ሰፈር እንድትገነባና የባህር በር እንዲኖራት የሚያስችል ነው የተባለው የመግባቢያ ሰነድ በምትኩ በኢትዮጵያ ለሶማሌላንድ የሀገርነት እውቅናን በይፋ እንደምትሰጥም የሚያትት ነው። ሶማሌላንድ የራሷ ግዛት አድርጋ የምትቆጥረው ሶማሊያ ይህን ስምምነት ሉዓላዊነቷን እና የግዛት አንድነቷን የሚጥስ ነው በማለት ቁጣዋን የገለጸች ሲሆን በቅርቡ ከኢትዮጵያ ጋር ለዓመታት የዘለቀ ውዝግብ ውስጥ ካለችው ግብጽ ጋርም የፈረመችው ወታደራዊ ስምምነት የተፈጠረውን ውጥረት አባብሶታል። ስምምነቱን ተከትሎ ሁለቱ የግብጽ ወታደራዊ አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶችን ጭነው የሶማሊያ መዲና ሞቃዲሾ ማረፋቸው ደግሞ በኢትዮጵያና በሶማሊያ መካከል በተፈጠረው አለመግባባት አማካኝነት ሌሎች ሀገራት እንዲሳተፉ በር የከፈተም ሆኗል። ኢትዮጵያ የግብጽ አውሮፕላኖች ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅምን አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት ማስጠንቀቋም ይታወሳል። በኢትዮጵያና በሶማሊያ መንግስት መካከል የተፈጠረው ውጥረት በንግግር እንዲረግብ የቱርክ መንግስት ባለፉት ወራት ተከታታይ ጥረት ሲያደርግም ቆይቷል። የመረጃ ቅኝታችን ቀጥሏል። ከምስራቅ ጉዳይ ሳንወጣ ወደ ሶማሊያ ለመግባት በዝግጅት ላይ ናቸው የተባሉት የቱርክ ጦር መርከቦች ጉዳይ ደግሞ እንመልከት። ቱርክ የሶማሊያ የባህር ክልልን ከውጭ በሚሰነዘር ጥቃት ለመከላከል በመጪው ወር የጦር መርከቦቿን በአካባቢው ልታሰማራ መሆኑ ተሰምቷል። በተያዘው የፈረንጆቹ ዓመት መጀመሪያ የመከላከያ ስምምነትን የተፈራረሙት ሞቃዲሾና አንካራ በሁለትዮሽና የደህንነት ጉዳዮች ላይ በትብብር ለመስራት ውሳኔ ላይ ደርሷል። ቱርክ በቀጣይ ወር በሶማሊያ የባህር ክልል ታሰማራዋለች የተባለው የባህር ኃይልም የዚህ የመከላከያ ስምምነት አንድ አካል ነው። ወደ ቀጠናው የሚመጡት ሁለት አይነት መርከቦች ሲሆኑ አንደኛው አንካራ በአካባቢው ለምታደርገው የነዳጅ ማውጣት እንቅስቃሴ የሚያግዝ ሲሆን፣ ሌሎቹ ደግሞ የሶማሊያን የባህር ክልልና የነዳጅ አውጭ ቡድን የሚጠብቁ ናቸው ተብሏል። ሀገራቱ በገቡት ስምምነት መሰረትም እንደሚገኘው የነዳጅ መጠን ለመከፋፈልና ላስፈለጋቸው አካል መሸጥ እንደሚችሉም ተጠቅሷል። ይህን ተከትሎም ሁለት መካከለኛ የውጊያ መርከቦችና ሌሎች ቁጥራቸው በውል ያልታወቀ አጋዥ መርከቦች አካባቢውን ለመቃኘት ወደ ስፍራው እንደሚያቀኑ ሚድል ኢስት ዘግቧል። ከጥቅምት ወር ጀምሮ እንደሚሰማሩ የተነገረላቸው እነዚህ መርከቦች ከባህር ላይ ሽፍቶች እንዲሁም ከምድር ሊሰነዘር የሚችል የትኛውንም ጥቃት የመመከትና የቅኝት አገልግሎት በበቂ ሁኔታ መፈጸም የሚያስችል አቅም ያላቸው ስለመሆኑም ተነግሯል። የቱርክና የሶማሊያ ወዳጅነት የሚጀምረው እንደ አውሮፓውያን አቆጣጠር በ2011 መቶ ሺዎችን የቀጠፈው አስከፊ ረሃብ በአገሪቱ መከሰቱን ተከትሎ ነው። በወቅቱ የዓለም አቀፍ ድርጅቶች በደህንነት ስጋት የተነሳ አገሪቱን ለቀው ወጥተውም ነበር። ሌሎች በአገሪቱ የደረሰውን ሰብአዊ ቀውስ ለመታደግ እጃቸውን በሰበሰቡበት ወቅት ቱርክ እግሯን ለማስገባት አላመነታችም። በወቅቱም ሶማሊያውያን መካከል የተገኙት ፕሬዚዳንት ታይብ ኤርዶዋን አገሪቱን የጎበኙ የመጀመሪያው አፍሪካዊ ያልሆኑ መሪም ሆነዋል። ይህ የፕሬዚዳንቱን ጉብኝት ተከትሎ ሁለቱ ሀገራት በሰብአዊ እርዳታና ሌሎች ግንኙነት ያላቸውን ወዳጅነትም ጀመሩ። በ2012 ደግሞ የቱርክ አየር መንገድ ወደ ሞቃዲሾ በረራ ማድረግ የጀመረ ሲሆን ይህም ሶማሊያ ከቀሪው ዓለም ጋር ማገናኘት የቻለ እርምጃ ነበር። ቱርክ የሶማሊያ ምጣኔ ሀብት በንግድና ቱሪዝም ረገድ እንዲነቃቃም የበኩሏን ጥረት ማድረግ ቀጠለች። የቱርክ ኩባንያዎችን በሞቃዲሾ የሚገኙ ቁልፍ መሰረተ ልማቶችን፣ አውሮፕላን ማረፊያና ወደብ ማስተዳደር በመጀመር የሁለቱ ሀገራት ምጣኔ ሀብታዊ ትስስር ከፍ ከማድረጋቸው ባሻገር ሀገራቸው ሶማሊያን መልሶ መገንባት ላይ ያላትን ሚና አጠናክሯል። ቱርክ እንደ አውሮፓውያን አቆጣጠር በ2017 ከሀገር ውጭ ትልቁን የራሷን ወታደራዊ ጦር ሰፈርም በሶማሊያ ገንብታለች። ቱርክ በሶማሊያ ትምህርት ቤቶችን፣ ሆስፒታልና የተለያዩ መሰረተ ልማቶችን ከመገንባቷን ባሻገር ከፍተኛ ቁጥር ያላቸው የሶማሊያ ተማሪዎች በቱርክ የትምህርት ዕድል እያገኙ ይገኛሉ። በአንካራ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ዶክተር ኤለም አይድሪስ ይህንን የሶማሊያና የቱርክ ወዳጅነት የተሟላ የሰላም ግንባታ መንገድ ሲሉ ያንቆለጳጵሱታል። ፕሮፌሰሩ አክለውም ቱርክ በሶማሊያ ተጽዕኖ ፈጣሪ ቁልፍ አጋር ለመሆን ራሷን በፍጥነት ማቅረቧን ይገልጻሉ። ባለፈው ዓመት የካቲት ወር ላይ ቱርክ የሶማሊያ የባህር ኃይልን በማሰልጠን ለማስታጠቅ የሚያስችላትን እንዲሁም የሶማሊያን የባህር ጠረፍ ለመጠበቅ የራሷን የባህር ኃይል በአካባቢው እንድታሰማራ የሚፈቅድ ስምምነትም ተፈራርመዋል። ሶማሊያ በአፍሪካ ረዥም የባህር ዳርቻ ያላትና የዓለም አቀፍ የባህር ንግድ ትራንስፖርት መተላለፊያም ናት። ለቱርክ ወሳኝ የሆነ የንግድ መስመርን እንዲሁም የሶማሊያን ሉዓላዊነት ማረጋገጥ ዋነኛውም ተግባር ነው። ይህ በበርካታ የሶማሌ ባለስልጣናት ይታያል። አስተማማኝ አጋራችንና የኔቶ አባል ሀገራት ናቸው ሲሉም ይደመጣሉ። ረዳት ፕሮፌሰሯ ኤለም አይድሪስ ቱርክ ሶማሊያ የተገኘችው ማንም ባልነበረበት ወቅት መሆኑ ሌላ የሚሰጣት ጥቅም ነው ይላሉ የዩኒቨርሲቲ መምህሯ። ይህ ሶማሊያ የእኛን ድጋፍ ትፈልጋለች የሚልም ግልጽ መልእክት ነው ብለዋል። ኃላፊነት እንደሚሰማው የዓለም አቀፍ ማህበረሰብ የድርሻችንን መወጣት አለብን የሚለው የቱርክ መንግስት ስሜት መሆኑንም ፕሮፌሰሩ አክለው ተናግሯል። ለዚህም እንደ ማስረጃ የሚጠቅሱት ቱርክና ሶማሊያ የነዳጅ ዘይትና ጋዝ ፍለጋ ስምምነት መፈራረማቸው ነው። በሶማሊያ አንገቷን እያስገባች ያለች ሌላኛው ሀገር ደግሞ ሩሲያ ናት። ሩሲያ የሶማሊያን 684 ሚሊዮን ዶላር ዕዳ በመሰረዝ 25,000 ቶን ስንዴ በመለገስ ወዳጅነቷን ለማጠናከር ሞክራለች። ሞስኮ ወዳጅ ሀገር መሆን ብቻ ሳይሆን በቀጠናው ወደፊት ላይ ድርሻ እንዲኖራትም ትፈልጋለች። ይህ የዓለም አቀፉ ስርዓት አንድ ባህሪ ነው ይላሉ ፕሮፌሰር ኤለም አይሪስ። ሀገራት ብሔራዊ የንግድ ጥቅማቸውን ለማረጋገጥ ይፎካከራሉ የሚሉት የአንካራው ዩኒቨርሲቲ ፕሮፌሰሯ ቱርክ በሶማሊያ የምትገኘው የትኛውንም አህጉራዊም ሆነ ዓለም አቀፋዊ ፍላጎት ለመግፋት አይመስለኝም ይላሉ። ምክንያቱም በሁለቱ ሀገራት ያለው ትብብር ለቀጠናው መረጋጋት አስፈላጊ ስለሆነ የግድ ነው ሲሉ ሀሳባቸውን አጠቃሏል። ይህ ብቻ አይደለም። ከሶማሊያ ጋር ትብብሯን እያጠናከረች የምትገኘው ቱርክ በመዲናዋ አንካራ በ6 ሚሊዮን ዶላር ለሶማሊያ ኤምባሲ ለመገንባት በእንቅስቃሴ ላይ መሆኑም ተዘግቧል።
የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። ይህ ሸገር ታይምስ ነው። የትግራይ ባለስልጣናት በአንድ ጀንበር ልዩነት አዲግራት ሰላም ነች፣ የኤርትራ ጦርም ወደ ከተማው አልተጠጋም ሲሉ አስተባብለዋል። ከሰሞኑ በምስራቅ የትግራይ ከተማ ምን ተፈጠረ የሚለውን በተከታይነት እናስደምጣችሁ። የምስራቅ ዞን አስተዳደር የሚሰራጨው ወሬ መሬት ላይ የሌለ ነው ሲልም ነው ያስተባበለው። በትግራይ ዛላምበሳና ኢሮብ የኢትዮጵያ ኤርትራ ድንበር ከቆየ የተለየ እንቅስቃሴ እንደሌለ የምስራቅ ዞን አስተዳደር አሳውቋል። አሁንም ላለፉት 4 ዓመታት አካባቢ በኤርትራ ወታደሮች ቁጥጥር ስር የሚገኙ 8 የሚደርሱ የጋለው ማህዳና የኢሮብ ቀበሌ ገበሬ ማህበራት ላይ የተለየ አዲስ ለውጥ እንደሌለ ተመላክቷል። ከሰሞኑ አንዳንድ የማህበራዊ ሚዲያዎች በትግራይ ክልል ዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ አለ ሲሉ ዘገባ ሲያሰራጩ ነበር። የአካባቢው ነዋሪዎችና የትግራይ ምስራቅ የዞን አስተዳደር ግን ይህ ሐሰት ነው ሲሉ መልሷል። ነዋሪዎችና የዞኑ አስተዳደር በዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ የለም ብሏል። የምስራቅ የዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት የጋለሞህዳና ኢሮብ ወረዳ አስተዳደሮችን ጠቅሶ ባሰራጨው መረጃ አካባቢዎቹ ከፕሪቶሪያ የሰላም ስምምነት በፊትም ሆነ በኋላ በኤርትራ መንግስት ቁጥጥር ስር እንደሚገኙ ገልጿል። ሉዓላዊ ግዛት ያለመከበር ጉዳይ እንዳለ ሆኖ ባለፉት ቀናት በአካባቢው አዲስ ወታደራዊ እንቅስቃሴ የለም ብሏል። በተለያዩ የዜና ማሰራጫዎች በዛላምበሳና በኢሮብ አካባቢ ከኤርትራ መንግስት በኩል የተለየ እንቅስቃሴ እንዳለ ተደርጎ የሚሰራጨው ወሬ መሬት ላይ የሌለና የአካባቢው ነዋሪዎች ይሁንታን ያላገኘ ነው ሲልም አክሏል። እስካሁን ድረስ ዛላምበሳ ከተማን ጨምሮ 5 የጋለሞልዳ ወረዳ የገጠር ቀበሌዎች እንዲሁም ከኢሮብ ወረዳ 4 የገጠር ቀበሌዎች በኤርትራ ወታደሮች ቁጥጥር ስር እንደሚገኙም ጽሕፈት ቤቱ አስታውሷል። ዞኑ በሬ ወለደ ወሬ የሚያናፍሱ ሚዲያዎችና የማህበራዊ ትስስር ገጽ ጸሐፊያን ከድርጊታቸው እንዲታቀቡ እናሳስባለን ሲልም አስጠንቅቋል። በቅርብና በሩቁ የሚገኙ የአጋመና አካባቢዋ ተወላጆች እና ወዳጆች በየዓመቱ በትግራይ ደረጃ በአዲግራት ከተማ የሚከበረው የመስቀል በዓልን ለማክበር እንዲታደሙ ጥሪ በማቅረብ አስተማማኝ የጸጥታ ሁኔታ እንዳለም አመላክቷል። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ቅኝታችን ያዳመጣችሁትን ይመስላል። በምሽቱ ዜናችን እስክንገናኝ በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።